የአማራ ሕዝብ ለማይቀረው ትግል ቆርጦ መነሳት አለበት። እየሞቱ መኖር ይብቃን። ትግሉ የመኖርና ያለመኖር የነጻነት ትግል ነው። አማራ አንዱ ነው ካልቆመ፣ ወደ ትግል ገብቶ የአብይ አህመድን መንግስት ካልሻረ የአማራ ሕዝብ እርድ ባለበት ይቀጥላል። በየትኛውም ዓለም የነጻነት ታጋይ እንደ ጽድቅ እንጂ እንደ ኃጢአት አይቆጠርም። በዚህ ወቅት መግለጫ ማውጣቱ፣ ሰላማዊ ሰልፍ መሰለፉን ጋብ አድርገን በየትኛውም መስመር ታግለን የአብይ አህመድን መንግስት ማስወገድ ያስፈልጋል። ይህ ሊሆን ግድ ነው። ወጣት ሴትና ወንድ ሳይባል ለነጻነት መታገል አለብን። አብይ አህመድ ከግብፁ ፈርዖን፣ ከባቢሎኑ ናቡከደነጾር፣ ከሮማው ቄሳርና ከጀርመኑ ሂትለር የከፋ የ21ኛው ክፍለ ዘመን መጥፎና ክፉ ኃጢአተኛ ነፍሰ በላ ወልደ ሀጉል ሰው ነው። ከዚህ አዚማም ጠባብና ዘረኛ አገዛዝ ወጥተን ሁሉም ለነጻነት በያለበት ትግል አድርጎ ነጻ መውጣት ኢትዮጵያንም ነጻ ማውጣት ይጠበቅብናል። ፍትህ በሌለበት በአብይ አህመድ የፍርድ አደባባይ ፍትህን መጠበቅ ራስን ማታለልና የሞት ዘመንንም ማራዘም ነው እላለሁ። ሊቀ ሊቃውንት አባ ወልደ ተንሳይ አባተ የአማራ ህዝብ ካለበት የሞት አፋፍ ለመውጣት ከሰልፍ የዘለለ ጠንካራ ትግል ሊያደርግ ይገባል ብለዋል። በአማራ ህዝብ ላይ የሚፈጸሙትን የዘር ፍጅቶች በሚመለከት የምክር ቤት አጀንዳ አድርጎ የማንሳት፣ የመቃወምና የማውገዝ ግንባር ቀደም ኃላፊነት የሚወድቀው በአማራ ስም በተመረጡ የፓርላማ አባላት ላይ መሆኑን መቀበል ያስፈልጋል። የጅምላ ሞታችን ለፓርላማ አጀንዳ እንኳ እንዳልበቃ በግልጽ ታይቷል። ይህ የለየለት የንቀት መገለጫ ነው። አሁን ጉዳዩ በግፍ ከተጨፈጨፉ ወገኖቻችን ያለፈ መሆኑን መገንዘብ ያስፈልጋል። የሟቾች ቁጥር አይታወቅም። አስክሬኖችን ደብቆ የመቅበር ሸፍጥ ጭምር እንዳለ እየተነገረ ነው። በቃ ይህ ግፍ ብቻ ነው፣ ምን ታመጣላችሁ ነው እየተባልን ያለ ነው። ንቀት ነው። ለማንኛውም በእኛ በኩል ይህ ጉዳይ በድርጅት ደረጃ እየመከርንበት ነው። በፍጥነት አቅጣጫ የምንሰጥበትም ይሆናል። የአብኑ የሱፍ ኢብራሂም ፓርቲያቸው ለህዝቡ ለሚያስተላልፈው ጥሪ ህዝቡ ተዘጋጅቶ እንዲጠብቅ አሳስቧል። በአማራ ላይ ከናዚ የከፋ ዘር ፍጅት ደርሶበታል። የገዳዩ ስም ይቀያየራል፣ ሟቹ ግን ያው አማራ ነው። የተፈጠረውን ጥቃት ለማቃለል የሚሞክሩት ለጥቃቱ ስልታዊ ድጋፍ ለማድረግ የሚፈልጉ ናቸው። 55 ዓመቴ ነው። ረዥም ዓመት በጋዜጠኝነት ሰርቻለሁ። ባለፉት 30 ዓመታት ከናዚ በተቀዳ አስተምህሮ የሚያልቀው አማራ ብቻ መሆኑን አረጋግጫለሁ። ዝምታው ደግሞ በዝቷል። ያለቀው አማራ እኮ ናዚ ከጨፈጨፋቸው ንጹሐን ቢበልጥ እንጂ አያንስም። የሚገርመው የገዳዩ ስም ይቀያየራል፣ ሟቹ ግን ያው አማራ ነው። ጋዜጠኛ አለምነህ ዋሴ በወለጋ ስለተጨፈጨፉ አማሮች ድምጹን አሰምቷል። በየቦታው የሚፈሰው የንጹሐን ደምና የእናቶች እንባ በከንቱ ፈሶ አይቀርም። የድሃ እንባ ወደ ታች አይፈስም፣ ወደ ላይ ወደ ፈጣሪ ነው የሚረጨው። ያ እንባ ተጠራቅሞ ዝናብ ሆኖ የወረደ ቀን ግን ትጥቅህም ሰራዊትህም ፎቅህም ገንዘብህም አያድንህም። አርቲስት መሰረት መብራቴ ስሜቷን አጋርታለች። ሰላም የቻናሌ ቤተሰቦች፣ ስለ ወለጋው ጭፍጨፋ በተሰሙ ድምጾች እንዲሁም የአማራ ሕዝብ በቀጣይ ሊያደርገው ስለሚገባው ትግል የተነሳ ሀሳብን አስቀድሜ የሰዓቱን መረጃ ላደርሳችሁ ነው። በቅድሚያም አንኳሮችን ላስቀድም። በአዲስ አበባ በሚያዝያ 23 ትምህርት ቤት ውስጥ የኦሮሚያ ክልል ባንዲራን በኃይል ለመስቀል የተደረገ ሙከራን ተከትሎ ግጭት ተከሰተ። ዛሬ በአዲስ አበባ በትምህርት ቤት የኦሮሚያ ባንዲራን ለመስቀል ተዘጋጅተው እየጠበቁ ነው። በኢትዮጵያ ፌዴራል መንግስትና ትግራይን እያስተዳደሩ ባሉ ባለስልጣናት መካከል የሰላም ድርድር እንዲጀመር የተለያዩ አካላት እየጣሩ ነው። ለሰላም ቅድሚያ እንሰጣለን፣ ካልሆነ ግን ሌላ አማራጭ እንጠቀማለን ብሏል የህወሓቱ ጌታቸው ረዳ። ጌታቸው አዲስ ጋዜጣዊ መግለጫ ሰጥቷል። ኤርትራን ጠብቂ ሲል አንገራግሯል። ኢትዮጵያንም አስጠንቅቋል። ዝርዝሩን በስፋት እናያለን። የምስራቅ አማራ ፋኖ የጁንታው ኃይልን ደምስሶ የያዘውን ቦታ በመከላከያ ትዕዛዝ እንዲለቅ ተደረገ። ለምን የሚለውን እነግራችኋለሁ። አብራችሁን ቆዩ። በአዲስ አበባ በሚያዝያ 23 የአጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ውስጥ የኦሮሚያ ክልል ባንዲራን በኃይል ለመስቀል የተደረገ ሙከራን ተከትሎ ግጭት ተከስቶ እንደነበር ተገለጸ። የሚያዝያ 23 የአጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት በአዲስ አበባ የካ ክፍለ ከተማ ፈረንሳይ ለጋሲዮን ከሚገኙ ትምህርት ቤቶች መካከል አንዱ ነው። በትምህርት ቤቱ ከጠዋቱ 2 ሰዓት ከ5 ላይ ሰልፍ ይጀምራል። በመቀጠልም በአንዳንድ ተማሪዎች እስከ 2 ሰዓት ከ25 ድረስ የሚኒ ሚዲያ አዝናኝና አስተማሪ አጫጭር ዝግጅቶች ይቀርባሉ። በ5 ደቂቃ ውስጥ የኢትዮጵያ ብሔራዊ መዝሙር ይዘመራል። ከዛም ተማሪዎች ወደ ክፍል ይገባሉ። ልክ 2 ሰዓት ከ30 ላይ ትምህርት መጀመሩ የተለመደ ተግባር ነው። ይሁን እንጂ ቀድሞ የታቀደ ነገር እንዳለ ግንዛቤ የተያዘ ይመስል በትምህርት ቤቱ በተለመደው ስነ ስርዓት ከመቀጠል ይልቅ ሰኔ 15 2014 ከጠዋቱ 2 ሰዓት ከ25 ላይ ተማሪዎች እንዲሰለፉና የኢትዮጵያ ብሔራዊ መዝሙር እንዲዘምሩ በማድረግ ወደ ክፍል እንዲገቡ ተደረገ። ከትንሽ ቆይታ በኋላ ጫጫታ ተሰማ። ምንድነው በሚል መምህራንና ተማሪዎች ከየክፍላቸው ወጡ። የኦሮሚያ ክልል ባንዲራን የሚሰቅሉና ይውረድ በሚሉ ተማሪዎች መካከል ግጭትና ድንጋይ መወራወር እንደነበር፣ በዚህም የተጎዱ ተማሪዎች ስለመኖራቸው ምንጮች ከስፍራው አረጋግጠዋል። በአዲስ አበባ ከተማ የካ ክፍለ ከተማ ፈረንሳይ ለጋሲዮን በሚገኘው በዚሁ ትምህርት ቤት በኃይል የክልል ሰንደቅ ዓላማ እንሰቅላለን በሚል ተልእኮውን ይዘው ሲንቀሳቀሱ ነበሩ ያሏቸው በርካቶቹ የኦሮሚያ መምህራንና ተማሪዎችን ነው። የትምህርት ቤቱ ተማሪዎችም ከየክፍላቸው በመውጣት በግቢው ውስጥ የተሰቀለውን የአንድ ክልል ባንዲራ በማውረድ ወደ ትምህርታቸው ሊመለሱ ሲል በድጋሚ ባንዲራ እንዲሰቀል በመደረጉ ተማሪዎች ተመልሰው የመስቀያውን እንጨት ሰባብረው በመጣል እንደገና ወደ ትምህርት ገበታቸው ተመልሰዋል ተብሏል። የተማሪ ወላጆችም በመደናገጥ ወደ አካባቢው አቅንተው ነበር። በማረጋጋት ላይ በነበሩ ፖሊሶች አማካኝነት ሰላም ነው በሚል ወደ የቤታቸው እንዲመለሱ ተደርጓል። በዛሬው ዕለትም በዚህ የረብሻ መንገድ ሊቀጥሉና ትምህርቱን ሊያስተጓጉሉ እንደሚችሉ ነው የአማራ ሚዲያ ማዕከል የዘገበው። ለነገሩ አስቸኳይ ትኩረት ሊሰጠው ይገባልም ተብሏል። የፊታችን ሰኞ ፈተና እንደሚጀምር በመጠቆም ይህ የኃይልና የረብሻ አካሄድ በተማሪዎች ውጤት ላይ ከፍተኛ ጫናን ስለሚያሳድር ፈጣን መፍትሄ ያስፈልገዋል ነው ያሉት የአካባቢው ማህበረሰብ። ከቅርብ ጊዜ ወዲህ በአዲስ አበባ በተለያዩ ትምህርት ቤቶች ባልተለመደ መልኩ በኃይል የኦሮሚያ ክልል ሰንደቅ ዓላማ መሰቀል አለበት በሚሉ እንዲሁም የክልሉን መዝሙርም ዘምሩ እያሉ በሚያስገድዱ አካላት እንቅስቃሴ በመምህራንና ተማሪዎች የመማር ማስተማር ሂደት ላይ ከፍተኛ ጫና እየፈጠረ ስለመሆኑ እየተገለጸ ነው። የተለያዩ የፖለቲካ ፓርቲዎች፣ ሌሎች አደረጃጀቶችና ተሰሚነት ያላቸው ግለሰቦች ጭምር አካሄዱን እያወገዙት ይገኛሉ። በኢትዮጵያ ፌዴራል መንግስትና ትግራይን እያስተዳደሩ ባሉ ባለስልጣናት መካከል የሰላም ድርድር እንዲጀመር የተለያዩ አካላት እየጣሩ ነው። ለሰላም ቅድሚያ እንሰጣለን፣ ካልሆነ ግን ሌላ አማራጭ እንጠቀማለን ብሏል የህወሓቱ ጌታቸው ረዳ። ጌታቸው ረዳ አዲስ ጋዜጣዊ መግለጫ ሰጥቷል። ኤርትራንም ጠብቂ ሲል አንገራግሯል። የትግራይን ህዝብ ህልውናና ደህንነት ለማረጋገጥ ለሰላም አማራጭ ቅድሚያ እንሰጣለን ብሏል ጌታቸው ረዳ በመግለጫው። ካልሆነ ግን ሌላ አማራጭ ወዳሉት እንደሚሄዱ ነው የተናገረው። ይህ ያልተጠቀሰ አማራጭ ጦርነት እንደሆነ ነው የሚገመተው። ጌታቸው አክሎም የአብይ መንግስት እያለ የጠራው የፌዴራሉ መንግስት እውን ይሁን አይሁን ባናውቅም የሰላም ፍላጎት እንዳለው በፓርላማ ጭምር አሳውቋል ብሏል። የኤርትራ መንግስት የሰላም እድልን በማደናቀፍ ላይ ይገኛል ነው ያለው ጌታቸው ረዳ። ጌታቸው ረዳ በመግለጫው የኤርትራ ኃይሎች እስካሁን የያዟቸው የትግራይ አካባቢዎች መኖራቸውን ጠቁሟል። በሰላም ካልወጡ በኃይል እንዲወጡ ይደረጋልም ብሏል። በኤርትራ ተይዟል ያለው አካባቢ የትኛው እንደሆነ ግን በግልጽ አላስቀመጠም። ይህ በእንዲህ እንዳለ ዋጃ የሚገኙ ወገኖቻችንን እንታደግ በሚል በራያ አዲስ ቅኝና ጃሮታ ግንባር በከፍተኛ የማጥቃት እንቅስቃሴ ወደፊት የገሰገሰው የምስራቅ አማራ ፋኖ በጥቂት መስዋዕትነት በርካታ የጁንታው ኃይልን ደምስሷል። በህወሓት ላይ የተሳካ ውድመት ፈጽሟል። ዋጃ ከተማንም ተቆጣጥሮ የነበረ ቢሆንም ከሰዓታት በኋላ በመከላከያ ጫና ከስፍራው አፈግፍጎ እንዲወጣ ተደርጓል። መከላከያ እኛ ስላልታዘዝን ልናግዛችሁ አንችልም፣ ለጥቃት ትጋለጣላችሁ በሚል ነው የምስራቅ አማራ ፋኖ ይዞት ከነበረው ቦታ እንዲለቅ እየተደረገ ያለው። በአፍጋኒስታን በተከሰተ የመሬት መንቀጥቀጥ አደጋ በትንሹ የ920 ሰዎች ህይወት ማለፉንና 600 ሰዎች መቁሰላቸውን የታሊባን ባለስልጣናት አስታወቁ። በአፍጋኒስታን የደረሰው የመሬት መንቀጥቀጥ በሬክተር ስኬል ወይም በርዕደ መሬት መለኪያ 6.1 መሆኑ ተገልጿል። የመሬት መንቀጥቀጡ በመቶዎች የሚቆጠሩ መኖሪያ ቤቶችን አውድሟል። የታሊባን መሪ የሆኑት ሂባቱላ አሁንዛዳ እንዳስታወቁት አንዳንድ መንደሮች ራቅ ያሉ አካባቢዎች በሚገኙ ተራሮች ውስጥ ስለሆኑ የሟቾች ቁጥር ሊጨምር ይችላል ያሉት ባለስልጣናቱ ዝርዝሮቹን ለመሰብሰብ የተወሰነ ጊዜ ይወስዳል ሲሉ ነው የተናገሩት። የመሬት መንቀጥቀጡ በፓኪስታን ድንበር አቅራቢያ ከምትገኘው ከሆስት ከተማ 46 ኪሎ ሜትር ርቀት ላይ መሆኑ ተገልጿል። አፍጋኒስታን ከየትኛውም ዓለም አቀፍ ድርጅት እርዳታ እንደምትቀበል አስታውቃለች። የቻናል ቤተሰቦች፣ ለሰዓቱ ያልኳቸው ዜናዎች እነዚህን ይመስላሉ። ሁሌም በዩቲዩብ ቻናል የሚለቀቁ ዜናዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷን ተጫኑ፣ በ like ና በ comment ተሳተፉ። መልካም ቀን።